ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናችሁ። ዛሬ የማቀርብላችሁ ቦርጭ ወይም የሆድ የስብ ክምችት በአጭር ቀናቶች ውስጥ ማጥፋት እንዴት እንደምንችል ነው። እኔ ዶክተር ሀና በየነ እባላለሁ። ይህንን ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። ይህንን ቪዲዮ ከመጀመራችሁ በፊት like አድርጋችሁ ብትጀምሩት ለብዙ ተመልካቾች ይደርሳል። እንዲሁም share፣ subscribe አድርጉኝ እያልኩኝ ወደ ዛሬ ሀሳቤ እገባለሁ። ስብ ምንድን ነው? በሰውነት ክፍል ውስጥ እንዴት ሊጠራቀም ይችላል? የትኛው የሰውነት ክፍል ስብን በብዛት ያጠራቅማል? ስብ ማለት በሰውነት ውስጥ ኃይልን የሚሰጥና ለኃይል የሚጠራቀም፣ ከምንጠጣውና ከምንበላው የሚገኝ፣ ልክ እንደ ካርቦሃይድሬትና እንደ ፕሮቲን ለሰውነት ወሳኝ ጠቃሚ የሆነ፣ ከ1 ግራም ስብ 9 ካሎሪ ኃይል የሚያመነጭና ለሰውነት ጉልበት የሚሰጥ ነው። ሶስት አይነት ስቦች አሉ። ይኸውም ነጭ ወይም white፣ ቡኒ ወይም brown፣ beige የሚባሉ ናቸው። ነጩ ስብ የሚገኘው ከቆዳ በታችና በተለያዩ የሰውነት ክፍል ለምሳሌ በሆድ፣ በጉበት፣ በቆሽት፣ በጡንቻ የሚጠራቀም ሲሆን ለልብ በሽታ የሚያጋልጥ ስለሆነ መጥፎ የስብ ክምችት ይባላል። ቡኒ ስብ የሚገኘው በጀርባ በኩል አንገት አካባቢ ሲሆን በቅዝቃዜ ጊዜ የተጠራቀመውን ስብ ወደ ሙቀት በመቀየር የሰውነት ሙቀት እንዲስተካከል የሚያደርግ ነው። ስለሆነም ጥሩ የስብ ክምችት ይባላል። Beige የስብ አይነት የቡኒና የነጩ ስብ ቅልቅል ሲሆን በስፖርትና በእንቅስቃሴ ምክንያት መጥፎ የሆነው ነጩ ስብ ወደ ጥሩ ወደ ሆነ ወደ ቡኒ ስብ በሚቀየርበት ሂደት beige ስብ ይፈጠራል። ስብ ኃይልን ፈጣሪ ወይም አመንጪ ሆኖ በሰውነት ውስጥ መጠራቀም ከሚገባው በላይ ሲጠራቀም ውፍረት እንዲኖር ያደርጋል። አንድ ሰው ወፍራም ነው ለመባል BMI ወይም የሰውነት ክብደት ቁመት በቁመት ሲካፈል ከ25 በላይ ከሆነ ብዙ የስብ ክምችት እንደያዘ ወይም ወፍራም እንደሆነ ይጠቁማል። ውፍረት እንዲፈጠር ወይም እንዲኖር ከሚያደርጉት መካከል በመጀመሪያ የሚጠቀሰው ካርቦሃይድሬት ያላቸው ምግቦች ወይም ስኳርና ስኳር የያዙ ምግቦችንና መጠጦችን አዘውትሮ መመገብ በደም ውስጥ የኢንሱሊን ሆርሞን በብዛት እንዲፈጠር ስለሚያደርግ የተበላውን ምግብ ሆነ የተጠጣው መጠጥ በተወሰነ መልኩ ወደ ኃይል ቀይሮ ቀሪው ወደ ስብ በመቀየር ስብ በሰውነት እንዲጠራቀም ያደርጋል። የኢንሱሊን ሆርሞን በሰውነት ውስጥ ሲጨምር ሰውነት ቶሎ ቶሎ የምግብ ፍላጎት ስለሚጨምር በተመሳሳይ ወደ ኃይል መቀየር የሚገባው ተቀይሮ ቀሪው ወደ ስብ በመቀየር የሰውነት ውፍረት እንዲጨምር ያደርጋል። በሁለተኛ ደረጃ በቂ እንቅልፍ አለመተኛትና ጭንቀት መኖር። አንድ ሰው በቀን ውስጥ ከ7 እስከ 8 ሰዓት ቢተኛ ይመረጣል። ነገር ግን በቂ እንቅልፍ ባለማግኘትና ጭንቀት በመኖር ምክንያት ሰውነት በቂ ኃይል እንዳይኖረው ያደርጋል። ሰውነት ይህንን ኃይል ለመተካት ቶሎ ቶሎ ምግብ ማግኘትና ቶሎ ቶሎ የረሃብ ስሜት እንዲሰማን በማድረግ ብዙ የምግብ ክምችት በሰውነት ውስጥ እንዲገኝ በማድረግ የተመገብነውን ምግብ በተወሰነ መልኩ ወደ ኃይል በመቀየር የተቀረውን ደግሞ በስብ መልክ እንዲቀየር አድርጎ ሰውነት የስብ ክምችት እንዲኖረው ያደርጋል። ይህ ተደጋጋሚ ሲሆን ውፍረት ይፈጠራል። ሶስተኛ፣ ረጅም ጊዜ መቀመጥ ወይም መተኛት። ብዙ ጊዜ ያለ እንቅስቃሴ የምንተኛና የምንቀመጥ ከሆነ ሰውነት የምንበላውም ሆነ የምንጠጣውን መጠጥ ወደ ኃይል ከመቀየር ይልቅ ወደ ስብ በመቀየር የሰውነት ውፍረት እንዲጨምር ያደርጋል። አራተኛ፣ መድኃኒት መውሰድ። ውፍረትን የሚያጋልጡ መድኃኒቶች ለምሳሌ የወሊድ መቆጣጠሪያ፣ ለጸረ ብግነት የሚወሰድ ለምሳሌ corticosteroid፣ ለስኳር በሽታ የሚሰጥ፣ ለጭንቀት የሚወሰድና ሌሎችም። አምስተኛ፣ በዘር ሐረግ ወይም ከቤተሰብ የሚወረስ ውፍረት 48% ወደ ልጅ ይተላለፋል። ውፍረት በስድስት አይነት ይከፈላል። ይኸውም በመጀመሪያ ደረጃ የላይኛው የሰውነት ክፍል ውፍረት። ይህ አይነቱ ውፍረት ብዙ ምግብ በመመገብ የሚመጣ የውፍረት አይነት ነው። በሁለተኛ ደረጃ የሆድ የታችኛው ክፍል ውፍረት። ይህ አይነቱ ውፍረት የሚመጣው በጭንቀትና እረፍት በማጣት የሚመጣ የውፍረት አይነት ነው። ሶስተኛ፣ ከወገብ በታች እስከ ጉልበት ድረስ የሚደርስ ውፍረት። አራተኛ፣ ሙሉ የሆድ ክፍል ውፍረት። ይህ ማለት የላይኛውና የታችኛው የሆድ ክፍል የስብ ክምችት ሲኖርና ይህ አይነቱ ውፍረት የሚመጣው ብዙ አልኮል በተደጋጋሚ በሚጠጣ ሰው የሚታይ ውፍረት ነው። አምስተኛ፣ ከወገብ ጀምሮ እስከ ቁርጭምጭሚት የሚደርስ የስብ ክምችት ሲሆን ይህ አይነቱ ውፍረት የሚፈጠረው በእርግዝና ወቅትና የደም ማስተላለፊያ ትቦ ላይ ችግር ሲኖር ነው። በስድስተኛ ደረጃ ሆድና ጀርባ ላይ ያለው ውፍረት።
ይህ አይነቱ ውፍረት የሚፈጠረው እንቅስቃሴ ባለማድረግ ነው። ለዛሬ የሆድ ስብ ወይም ቦርጭ እንዴት በአጭር ጊዜ እንደሚቀንስ ብሎም እንደሚጠፋ ለማሳየት እሞክራለሁ። በሌላ ቪዲዮ ደግሞ በሌሎች የሰውነት ክፍል ላይ የተጠራቀመውን ስብ ማስወገጃ መንገዶችን አቀርባለሁ። ስብን ከቦርጭ ወይም ከሆድ ሊያቃጥሉ የሚችሉ ነገሮችን መጠቀም የተመረጠ ነው። ከሚያቃጥሉት መካከል በደም ውስጥ የኢንሱሊንና የግሉኮስ መጠንን መቀነስ ነው። ከነዚህም መካከል በመጀመሪያ ደረጃ ቡና። ቡና በውስጡ ካፊን የሚባል ንጥረ ነገር ስለሚይዝ በደም ውስጥ የሚገኘውን የኢንሱሊን መጠን በመቀነስ የረሃብ ስሜት እንዳይሰማን ስለሚያደርግ የምንበላውን ምግብ የምንጠጣውን መጠጥ የተወሰነ ስለሚሆን ወደ ኃይል በመቀየር ለሰውነት ጉልበት ይሰጣል። ስለሆነም ትርፍ ስለማይኖር ወደ ስብ ተቀይሮ የሚጠራቀም ውፍረት አይኖርም። በሁለተኛ ደረጃ ቀረፋ። ቀረፋ በውስጡ cinnamaldehyde የሚባል ንጥረ ነገር ስለሚይዝ በደም ውስጥ የሚገኘውን ኢንሱሊን በመቀነስ የረሃብ ስሜት እንዳይሰማን ብዙ ምግብ እንዳንበላ በማድረግ ስብ እንዳይጠራቀም ያደርጋል። በተጨማሪ የስብ ህዋስ ላይ በቀጥታ ስለሚሰራ የቀረፋ ሻይ ብንጠጣ የተጠራቀመውን ስብ እንዲያቃጥል ያደርጋል። ሶስተኛ ሎሚ። ሎሚ በውስጡ ቫይታሚን ሲ እና antioxidant ስለሚይዝ ምግብ በጨጓራ ላይ እንዳይቀመጥና እንዲፈጭ ብሎም ወደ ኃይል እንዲቀየር ያደርጋል። በደም ውስጥ የኢንሱሊን ሆርሞንንና የግሉኮስን መጠን በመቀነስ ስብ እንዳይጠራቀም ብሎም ስብ በሽንት መልክ ከሰውነት እንዲወጣ በማድረግ ውፍረትን ይቀንሳል። አራተኛ የሎሚ ልጣጭ። የሎሚ ልጣጭ ከ5 እስከ 10 እጥፍ በሚደርስ ከሎሚ ጁስ በበለጠ ቫይታሚን ሲ እና polyphenol የሚባለውን antioxidant ስለሚይዝ ስብ በሰውነት እንዳይጠራቀም ያደርጋል። አምስተኛ ማር። ማር በደም ውስጥ የሚገኘውን የግሉኮስ መጠንንና የኢንሱሊን ሆርሞንን በማስተካከል በስብ መልክ የሚጠራቀመው ግሉኮስ እንዳይጠራቀም ያደርጋል። ስድስተኛ ዝንጅብል። ዝንጅብል በውስጡ gingerols እና shogaol የሚባሉ antioxidant ን ስለሚይዝ የምንበላውም ሆነ የምንጠጣው ወደ ኃይል እንዲቀየር በማድረግና ስብን በማቃጠል የሆድን ቦርጭ ያጠፋል። በተጨማሪ የደም ዝውውርን ስለሚጨምር ምግብ በጨጓራ ውስጥ እንዳይቀመጥ እንዲፈጭ ይረዳል። የደም ግሉኮስንና ኢንሱሊን እንዲቀንስ በማድረግ ስብ በሰውነት እንዲቃጠል ያደርጋል። ሰባተኛ አረንጓዴ ሻይ። አረንጓዴ ሻይ በውስጡ catechins የሚባል antioxidant ስለሚይዝ የምንበላውም ሆነ የምንጠጣውን ወደ ኃይል በመቀየር ስብ እንዳይጠራቀም በማድረግ ውፍረትን ይቀንሳል። ወደ ውህዶች ስንመጣ ከላይ የጠቀስኳቸው ብቻ ለብቻ ከምንጠቀማቸው በላይ በውህድ መልክ ብንጠቀማቸው በሆድና በሆድ ዙሪያ የተጠራቀመውን ስብ ከማቅለጥ ባሻገር ለጤና ጠቃሚ ይሆናል። በመጀመሪያ ደረጃ አንድ የሾርባ ማንኪያ የተፈጨ ቡና፣ ግማሽ የሾርባ ማንኪያ የተፈጨ ቀረፋ በአንድ ተኩል ብርጭቆ ውሃ በመቀላቀል ለ20 ደቂቃ ማፍላትና ሲቀዘቅዝ 2 ማንኪያ የሎሚ ጭማቂና 1 ማንኪያ ማር ጨምሮ ጠዋትና ማታ ቢጠጣ ሆድና በሆድ ዙሪያ የሚገኘውን ስብ በማቅለጥ ከ3 እስከ 7 ባሉ ቀናቶች ውስጥ ቦርጭ መቀነስ ይቻላል። በሁለተኛ ደረጃ 1.5 ብርጭቆ ውሃ፣ የሎሚ ልጣጭ፣ ተልጦ የተከተፈ አንድ ዝንጅብል፣ የተፈጨ ግማሽ ማንኪያ የቀረፋ ዱቄት በመደባለቅ ለ20 ደቂቃ ማፍላትና ማቀዝቀዝ፣ በኋላም 2 ማንኪያ የሎሚ ጭማቂና 1 ማንኪያ ማር በመጨመር በቀን ሁለቴ በመጠጣት ቦርጭም ሆነ የተቀመጠን ስብ በማቅለጥ ከ3 እስከ 7 ባሉ ቀናቶች ውስጥ የሆድን ስብ ያቃጥላል። በሶስተኛ ደረጃ 3 ማንኪያ የወይራ ዘይት፣ ተልጦ የተከተፈ አንድ ዝንጅብል፣ አንድ ማንኪያ የተፈጨ ቀረፋ ከአንድ ብርጭቆ ውሃ ጋር በመቀላቀል ለ20 ደቂቃ ማፍላትና ሲቀዘቅዝ አንድ ማንኪያ ሎሚ በመጨመር በደንብ አደባልቆ ሆድና ሆድ ዙሪያ በደንብ መቀባትና በደንብ ማሳጅ ማድረግ፣ በኋላም በላስቲክ የተቀባበት ቦታ ሙሉ ለሙሉ መጠቅለል ስብ በላብ መልክ እንዲወጣ ስለሚረዳ ቦርጭ እንዳይኖር ያደርጋል። ላብ በደንብ ካላበን በኋላ ላስቲኩን ፈተን በደንብ መታጠብ። ይህን ለአንድ ሳምንት ብንተገብረው ውጤቱን በፍጥነት ማየት ይቻላል። አራተኛ የኮኮናት ዘይት። በኮኮናት ዘይት አድርጎ ሆድን ሙሉ ለሙሉ ማሸት ወይንም ማሳጅ ማድረግ፣ ከዛም በላስቲክ ሙሉ ሆድን መጠቅለል ስብ በላብ መልክ እንዲወጣ ስለሚያደርግ ቦርጭ እንዲጠፋ ይረዳል። አምስተኛ አረንጓዴ ሻይ። አረንጓዴ ሻይ ኃይለኛ መርዝ አስወጋጅና ስብን የሚያቃጥል ስለሆነ አረንጓዴን ሻይ አፍልቶ ያለ ስኳር ወይም በማር ጠዋትና ማታ ቢጠጣ ቦርጭ ከማጥፋት ባሻገር ለጤና እጅግ አስፈላጊ ነው። ስድስተኛ፣ apple cider vinegar። አንድ ማንኪያ apple cider vinegar በአንድ ብርጭቆ ውሃ በመጨመር ከምግብ በፊት ጠዋት፣ ማታ ደግሞ በመኝታ ሰዓት ቢጠጣ ቦርጭ ላይ ፈጣን የሆነ ለውጥ እንዲመጣ ያደርጋል።